ሰላም፣ እንዴት ናችሁ? ውድ የ Tech channel ተከታታዮች፣ የምታዩት እቃ proxy sensor ወይንም inductive sensor ይባላል። ብዙ ጊዜ የ industrial የሆኑ ማሽነሪዎች ላይ በብዛት ልታዩት ትችላላችሁ። አሁን ላይ የተለያዩ የ sensor አይነቶች በስፋት ይገኛሉ። እናም እነዚህ sensor ኦች የየራሳቸው የሆነ purpose አላቸው። ስለዚህ እንደየስራውና እንደምንጠቀምበት ቦታ ይወስነዋል ማለት ነው። ስለዚህ የትኛው sensor ለየትኛው ስራ ይሆናል የሚለውንም ነገር በደንብ ማጣራት አለብን። ስለዚህ በዛሬው ቪዲዮ ላይ ለ industrial purpose የሚውለውን የ sensor አይነት በተወሰነ መልኩ ለማየት እንሞክራለን ማለት ነው። እሺ ተመልካቾች፣ inductive sensor ወይንም proxy sensor የሚባለው የ sensor አይነት ይህን ይመስላል። ስለዚህ sensor ኡ በትክክል መስራት እንዲጀምር minimum 6 ቮልት፣ maximum ኡ ደግሞ 36 ቮልት DC ያስፈልገዋል። ከዛ ውጪ እንደምታዩት አሰራሩም የተለያዩ ማሽነሪዎች ላይ ወይንም ብረቶች ላይ በቀላሉ መገጠም እንዲችል ታስቦ የተሰራ ነው። ለምሳሌ እንዴት ገጥመን መጠቀም እንደምንችል ላሳያችሁ።
Through the wastelands, through the highways, till my shadow turns to sun rays. And on and on we'll go. Through the wastelands, through the highways, and
ስለዚህ ይህን sensor የተለያዩ እቃዎች ላይ መግጠም ብንፈልግ በዚህ መልኩ በቀላሉ መግጠም እንችላለን ማለት ነው። የራሱን ብሎን ስላለው ያለምንም ችግር በቀላሉ እንደምታዩት መግጠም እንችላለን። እሺ ተመልካቾች፣ አሁን ደግሞ ይህን sensor እንዴት መጠቀም እንዳለብን እናያለን። ያሉትንም ገመዶች wiring connection ኑም እንዴት እንደሆነ አሳያችኋለሁ።
Echoing around these walls, fighting to create a
እሺ፣ እዚህ ጋር እንደምታዩት የተለያየ አይነት color ያላቸው ሶስት ገመዶች አሉ። ለምሳሌ ይሄ ቡኒ wire positive ወይንም phase የምንለው ገመድ ነው። ቀጥሎ የምናገኘው የሰማያዊ ገመድ ደግሞ ground ወይንም minus ነው። ሶስተኛው ደግሞ ይሄ ጥቁሩ signal output የምናገኝበት ገመድ ነው ማለት ነው። ስለዚህ sensor ኡ detect ያደረገውን የ metallic object sense ካደረገ በኋላ signal ኡን በዚች በጥቁሯ wire ነው የምናገኘው። ከዛ ውጪ በ sensor ኡ የታችኛው ክፍል ላይ indicator LED እናገኛለን። Sensor ኡ metal ኦችን detect ማድረግ ሲጀምር እንደ ምልክት እቺ LED ትበራለች ማለት ነው። ስለዚህ sensor ኡም እየሰራ እንደሆነ በዚህ ማወቅ እንችላለን።
And we'll grow in number, fueled by them to see the horizon, turn us to thousands. And we'll grow in number, fueled by them to see the horizon.
እሺ፣ የ powering connection ኑ ይሄን ይመስላል። ከዛ ውጪ sensor ኡ ከ metal ውጪ sense ማድረግ እንደማይችል በዚህ ማረጋገጥ እንችላለን።
Wastelands through the highways, till my shadow turns to sun rays. And on and on we'll go. Through the wastelands, through the
እንደምታዩት metallic object ሲያገኝ LED ዋን መብራት ትጀምራለች። እሺ ተመልካቾች፣ እንደምታዩት sensor ኡ በትክክል detect ማድረግ ጀምሯል። ቢሆንም ግን የተጠቀምኩት ባትሪ 3 ቮልት ስለሆነ LED ዋ ራሱ በደንብ power አግኝታ መብራት አልቻለችም። ስለዚህ አንድ ባትሪ ጨምሬ በ series ያለውን ነገር አብረን
What's left? And on and on we'll go. Through the wastelands, through the highways, till my shadow turns to sun rays. And on and on we'll go. Through the wastelands, through the highways, and on and on we'll go.
እሺ፣ እንደምታዩት sensor ኡም በቂ power ስላገኘ indicator light ቷም በደንብ መብራት ጀምራለች። እሺ ተመልካቾች፣ sensor ኡን እንዴት መጠቀም እንዳለብን የተወሰነ ነገር ካየን፣ አሁን ደግሞ የሚሰራበትን መንገድ በአጭሩ concept ኡን ላስረዳችሁ። እሺ፣ ይህ sensor ከስሙ እንደምንረዳው proxy ወይንም inductive sensor ይባላል። Inductive ወይንም induction የሚል ነገር ከሰማን ብዙ ጊዜ ከ magnetic field ጋር ቀጥተኛ የሆነ ግንኙነት እንዳለው በቀላሉ መረዳት እንችላለን። እዚህ sensor ውስጥ ሁለት ዋና ዋና ክፍሎች አሉ። የመጀመሪያው oscillator ነው። ሁለተኛው ደግሞ inductor ነው። Inductor የምንለው ደግሞ በአጭሩ የተጠቀለለ ሽቦ ሲሆን power ሲያገኝ strong የሆነ magnetic field ን መፍጠር ይችላል። የ oscillator ኡ ዋና ስራ ደግሞ ተለዋዋጭ የሆነ ማለትም on off የሚያደርግ power ለ inductor ኡ መስጠት ነው። ስለዚህ inductor ኡም ይህን ተለዋዋጭ power ካገኘ በቀላሉ strong የሆነ magnetic field ን መፍጠር ይችላል። ስለዚህ ይህ magnetic field በቀጥታ በ sensor ኡ ጫፍ አማካኝነት ወደ ውጭ ይወጣል። በዛ ሰዓት metal object ኦችን ወደ magnetic field ኡ በምናስጠጋበት ሰዓት magnetic field ኡን break የማድረግ ወይም interact የማድረግ ባህሪ ያለው። በዛ ሰዓት ውስጥ ያለው oscillator ደግሞ ይህንን metal ልክ እንደ load ነው የሚያስበው። በዛ ሰዓት more magnetic field ኡ እንዲጨምርና indicator light ቷም መብራት እንድትጀምር ያደርጋል። ስለዚህ ይህንንም signal ቅድም ባሳየዋችሁ በጥቁሩ wire አማካኝነት output አድርጎ ይሰጠናል ማለት ነው። ስለዚህ ይህንንም output signal ከተለያዩ relay ዎች ጋር በማገናኘት on off የማድረግ ስራ በቀላሉ እንዲሰራልን ማድረግ እንችላለን። ለምሳሌ የተለያዩ load ኦችን እንዲበሩና እንዲጠፉ ትዕዛዝ መስጠት ይችላል ማለት ነው። እሺ ተመልካቾች፣ የዛሬው ቪዲዮ ይሄን ይመስል ነበር። ጥሩ መረጃ እንዳገኛችሁበት ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like እና share ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።